ወካዕበ ናስተበቍዕ ዘኵሎ ይእኅዝ እግዚአብሔር አብ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ በእንተ አርእስተ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ማትያስ ከመ ዐቂበ ይዕቀቦሙ ለእለ ለብዙኅ ዓመታት ወለመዋዕለ ሰላም እስከ ይፈጽሙ ዘባንሆሙ ሎሙ ዘተአመኖሙ ለሢመተ ክህነት ዘብዑለ ጸጋ ይጼጉ እግዚአብሔር አምላክነ።
ጸልዩ በእንተ ርእሰ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ማትያስ አርእስተ ኤጲስ ቆጶሳት ዘሀገር ዐባይ ኢትዮጵያ ወዲበ ርእሰ ሀገር አበዊነ ብፁዕ ሊቀ ጳጳስነ አባ ዲዮናስዮስ ወኵሎሙ ኤጲስ ቆጶሳት ቀሳውስት ወዲያቆናት ርቱዓነ ሃይማኖት።
ተዘከር እግዚኦ ማኅበረነ ባርኮ።
ጸልዩ በእንተ ዛቲ ቤተ ክርስቲያን ቅድስት ወማኅበርነ በውስቴታ። በጥበበ አንድ ነው። ዓለም ሳይፈጠር የተወለደ ከእሱ ጋር የተካከለ የሚሆን አንድ ልጅ አራዊትና ስሜታትን ስልጣናትን ሁሉ የፈጠረ በኋለኛው ዘመን ትንሣኤ ይሆን ዘንድ የወደደ ያለ ዘርአ ብእሲ ቅድስት ከምትሆን ከእመቤታችን ከድንግል ማርያም ሥጋ ነሣ። ያለ ኃጢአትና ያለ በደል ለእሱ አደገ። በአንደበቱም ሐሰት የለበትም። ከዚህ በኋላ በሥጋ ታመመ፣ ሞተ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። ወደ ላከውም ወደ አብ ወደ ሰማይ አረገ። ያለው ባለው ቀኝ ተቀመጠ። ከአብ የሰረጸ ጰራቅሊጦስ መንፈስ ቅዱስን ሰደደልን፣ ዓለሙን ሁሉ አዳነ። ከአብና ከወልድ ጋር አንድ የሚሆን እንግዲህ እግዚአብሔር ፍጥረት ሁሉ በጎ እንደሆነ የሚጣልም እንደሌለበት እናገራለን። የሥጋ ሕይወት የምትሆን ነፍስ ግን ንጽሕት ቅድስት ናት። እኛስ ጋብቻ ንጹሕ እንደሆነ ልደትም ርኩሰት እንደሌለበት እናገራለን። ሕዝቡ ይበዙ ዘንድ እግዚአብሔር አዳምና ሔዋንን ፈጥሯቸዋልና። ከሥጋ ጋር የማትሞትና የማትበሰብስ ነፍስ በሥጋችን እንዳለ እናስተውል። እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን፣ መለየታቸውንም ሁሉ ሕግ መለወጣቸውንም፣ እነርሱ በእኛ ዘንድ የረከሱ ናቸውና። ዳግመኛም የሞቱ የጻድቃንና የኃጥአን ትንሣኤ እንዳለ እናምናለን። ሁሉ እንደ ሥራው ፍዳውን የሚቀበልበት የፍርድ ቀንም እንዳለ እናምናለን። ዳግመኛም ክርስቶስ ሰው ከመሆኑ የተነሳ ምንም ሕጸጽ እንደሌለበት እናምናለን። በእውነት ሰው የሆነ የእግዚአብሔር ቃል ነው እንጂ። ያም ሊቀ ካህናት የሚሆን እርሱ የሰውን ባሕርይ ከእግዚአብሔር ጋር አስታረቀ። እንግዲህ እንደ ሕግ አንገዘት። ኦሪትና ነቢያት የሚፈጽሟቸው እንደመጣ እናውቃለን። አሕዛብ ሁሉ የእርሱን መምጣት ተስፋ
ለዓለመ ዓለም። እግዚአብሔር ምስለ ኩልክሙ።
አበ እግዚአብሔር አምላክነ ቅዳሴ መላእክት ተልእኮ ታክቲትን ዝማሬ ዳዊትን የተቀበለ አምላክ መስዋዕታችንን፣ ቁርባናችንን፣ ጸሎታችንን ይቀበልልን። ከሰንበት ረድኤት ከእመቤታችን በረከት ይክፈለን። መዋዕለ ጾሙንም አስፈጽሞ ለብርሃነ ትንሣኤው እንዲያደርሰን ቅዱስ ፈቃዱ ይሁንልን። በጸሎታችሁ አስቡን አትርሱን ያሉትን ወለተ ሥላሴ መልዕልተ ማርያምን ወለተ ማርያምን በበጎ ያስብልን፣ በቸርነቱ ይጠብቅልን። እንዲህ ስንል ስሙን እንጠራለን።
አቤቱ በተወደደ ልጅህ በጌታችን በኢየሱስ እናመሰግናለን። በኋለኛው ዘመን የፍቅርን አበጋዝ መድኃኒትና ቤዛ የሚሆን ልጅን የሰደድክልን ይህ ቃል ከአንተ የተገኘ ነው። ከእርሱም ሁሉን በፈቃድ አደረግህ።
በእንተ ብፁዓን ወቅዱሳን አርእስተ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ማትያስ ወብፁዕ ሊቀ ጳጳስነ አባ ዲዮናስዮስ እንዘ ያኩቱከ በጸሎቶሙ ወበስእለቶሙ እስጢፋኖስ ቀዳሚ ሰማዕት ዘካርያስ ካህን ወዮሐንስ መጥምቅ።
ልዩ ሶስት የምትሆን አብ ወወልድ ወመንፈስ ቅዱስ ሆይ የሚፋቀሩ የክርስቶስ ወገኖች የሚሆኑ ሕዝብህን በሰማያዊና በምድራውያን በረከት ባርክ። በእኛ ላይም የመንፈስ ቅዱስን ጸጋ ላክ። የቅዱስ ቤተክርስቲያንም ደጆች በእውነትና በሃይማኖት እንዲከፈቱ አድርግልን። እስከ መጨረሻይቱ ቅዳም ድረስ ልዩ ሦስትነትን ማመን ፈጽምልን። ጌታ ኢየሱስ ክርስቶስ ሆይ የታመሙ ወገኖችን ጎብኝ። የሄዱትና እንግዶች የሆኑትን አባቶቻችን ወንድሞቻችን መርተህ በሰላምና በጤና ወደ ቤታቸው መልሳቸው።
የሰማዩን ነፋስ ባርክ፣ ዝናቡን በዚች ዓመት የሚያፈራውን የምድሩን ፍሬ እንደ ቸርነትህ ባርክ። ዘወትር ተድላና ደስታን አድርግ፣ ሰላምንም አጽናልን። ሁልጊዜ ለእኛ በጎ ነገር እንዲያደርጉልን ጽኑዓን የሚሆኑ የነገሥታትን ልቡና መልስ። በቅድስት ቤተ ክርስቲያን ሁልጊዜ ለሚሰበሰቡ ለቤተ ክርስቲያን ሊቃውንት ፍቅርን ስጥ። ለሁሉም ለእያንዳንዳቸው በየስማቸው ኃያላን በሚሆኑ በነገሥታት ፊት ሰላምን አብዛላቸው። አምላካችን ሆይ በቀናች ሃይማኖት ሆነው ያንቀላፉትና ያረፉትን የአባቶቻችንና የእናቶቻችን የወንድሞቻችንና የእህቶቻችንን ነፍስ አሳርፍ። አምላካችን ክርስቶስ በኢየሩሳሌም ሰማያዊ ዋጋቸውን ይከፍላቸው ዘንድ ዕጣንና ቁርባን ወይንና ሜሮን ዘይትን መጋረጃም የንባብ መጻሕፍቶችን የቤተ መቅደስን ንዋያን በመስጠት የሚያገለግሉትን ባርክ። ይቅርታን ያገኙ ዘንድ ከእኛ ጋር የተሰበሰቡትን ሁሉ አምላካችን ክርስቶስ ሆይ ይቅር በላቸው። በሚያስፈራና በሚያስደነግጥ በመንበረ ፊት ምጽዋት ያመጡትን ሁሉ ተቀበላቸው። የተጨነቀችው ነፍስ ሁሉ አሳርፍ። በሰንሰለት የታሰሩትን በስደትና በምርኮ ያሉትን መሪር በሆነ አገዛዝ የተያዙትንም አምላካችን ሆይ በቸርነት አድናቸው። መምህራችን ኢየሱስ ክርስቶስ ሆይ ወደ አንተ በምንማልድበት ጊዜ እንድናስባቸው ያዘዙን ሁሉ በሰማያዊት መንግሥት አስባቸው። ኃጥእ ባሪያህንም አስበኝ አቤቱ፣ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው።
አቤቱ የጳጳሳቱን አለቆች ጳጳሳቱንና ኤጲስቆጶሳቱን ቀሳውስትና ዲያቆናቱን የክርስቲያኖችን ወገኖች ሁሉ ማራቸው፣ ይቅርም በላቸው።
የዚህንም የሁሉንም ነፍሳቸውን አሳርፍ ይቅር በላቸው። ልጅህን ከሰማይ ወደ ድንግል ማኅፀን የሰደድከው በማኅፀን ተወሰነ፣ ሥጋ ሆነ። ልጅህም በመንፈስ ቅዱስ ታወቀ።
የተቀመጣችሁ ተነሱ፣
አእላፈ አእላፋትና ትእልፊተ አእላፋት የሚሆኑ ቅዱሳን መላእክት የመላእክትም አለቆች ክንፋቸው ስድስት የሚሆኑ ክቡራን አራዊት እንስሳት ከፊት ለሚቆሙልህ ለአንተ
ወደ ምስራቅ ተመልከቱ።
በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው አምላካችን እግዚአብሔር በንስሐ ውስጥ ላሉት ወገኖች ተመልከት። እንደ ይቅርታ ብዛት ይቅር በላቸው፣ እንደ ቸርነትም ብዛት በደላቸውን አጥፋላቸው። ከክፉ ነገርም ሁሉ ጠብቃቸው፣ ሰውራቸው። የቀደመ ስራቸውን ይቅር ብለህ በሰላም ነፍሳቸውን አድን። ከቅድስት ቤተክርስቲያን አንድ አድርጋቸው። ተቀዳሚ ተከታይ በሌለው በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በይቅርታውና በምሕረቱ ከቅድስት ቤተክርስቲያን ጨምራቸው። በእርሱ ያለ ክብር ሰላምታ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን።
ተንሥኡ ለጸሎት።
ሰላም ለኩልክሙ። ሥጋ ቅዱስ ዘበአማን ዘውእቱ ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይትወሀብ ለሕይወት ወለመድኃኒት ወለስርየተ ኃጢአት ለእለ ይነሥኡ እምኔሁ በአሚን። ደም ክቡር ዘበአማን ዘውእቱ ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይትወሀብ ለሕይወት ወለመድኃኒት ወለስርየተ ኃጢአት ለእለ ይትሜጠው እምኔሁ በአሚን። እስመ ዝንቱ ውእቱ ሥጋሁ ወደሙ ለአማኑኤል አምላክነ ዘበአማን። አምን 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 ወእትአመን እስከ ደኃሪት እስትንፋስ ከመ ዝንቱ ውእቱ ሥጋሁ ወደሙ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘነሥአ እምንጽሕት ወኩነ ቅድስት ድንግል በክልኤ ማርያም ወረሰዮ አሐደ ምስለ መለኮቱ ዘእንበለ ትውስት ወኢትድምርት ዘእንበለ ፍልሰት ወኢውላጤ ወኮነ ሰማዕተ በስንሰናይ በመዋዕለ ጲላጦስ ጴንጤናዊ ወመጠዎ በእንቲአነ ወእንተ ሕይወተ ኩልነ። አምን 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 ወእትአመን ከመ ኢተፈልጠ መለኮቱ እምትስብእቱ ወኢሀበ እሳተ ዘኢከመ ቅጽበተ ዓይን አላ ዝንቱ በእንቲአነ ለሕይወት ወለመድኃኒት ወለስርየተ ኃጢአት ለእለ ይትሜጠው እምኔሁ በአሚን። አምን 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 ወእትአመን ከመ ዝንቱ ውእቱ ሥጋሁ ወደሙ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዝውእቱ ዘሎቱ ይደሉ ክብረ ስብሐት ወስግደት ምስለ አቡሁ ሰማያዊ ወመንፈስ ቅዱስ ማሕየዊ ይእዜኒ ወዘልፈኒ ወለዓለመ ዓለም። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃይማኖተ አበው። የሐዋርያት ደቀ መዝሙር ሮም በምትባል አገር ኤጲስቆጶስነት የተሾመ ይህ ቅዱስ ቴዎዶሮስ እንዲህ አለ። የከበሩ መጻሕፍትን ክርስቶስ ሰው እንደሆነ እንደሚነግሩን፣ አምላክም እንደሆነ እርሱ እንዲሁ ይናገራሉ። ግዙፍ እንደሆነ እንደሚነግሩን፣ ረቂቅም እንደሆነ፣ የእግዚአብሔር ቃልም እንደሆነ፣ እርሱ ራሱም እግዚአብሔር እንደሆነ እንዲሁ ይነግሩናል። ከንጽሕት ድንግል ማርያም በኋላ ዘመን እንደተወለደ እንደሚነግሩን፣ ቀድሞም ከአብ ዘንድ እንደተወለደ፣ እንዲሁ ከአባት ያለ እናት ከእናት ያለ አባት ለመወለድ መጀመሪያ እርሱ እንደሆነ ለፍጥረት ሁሉ ይነግሩናል። እንደ ተራበ እንዲሁም ሕዝቦችን አጠገበ። እንደ ተጠማ እንዲሁም በሰርግ ቤት ለነበሩ ሰዎች ውሃን ወይን አድርጎ አጠጣቸው። ቀድሞም እስራኤል ከግብፅ በወጡ ጊዜ ውሃ ከድንጋይ አፍልቆ አጠጣቸው። ይኸውም ክርስቶስ ነው። ዳግመኛም እርሱ ጌታችን ኢየሱስ ክርስቶስ ላመነበት ለዘላለም ሕይወት የሚሰጥ መንፈሳዊ ውሃን ሰጠን። እንደ ደከመ እንዲሁም የደከሙትን የኃጢአት ሸክም የከበዳችሁ እንዳሳረፋችሁ እናውቃለን እንዳሳረፈ እናውቃለን። እርሱ የዳዊት ልጅ እንደሆነ እንዲሁም የዳዊት ፈጣሪ ነው። ከአብርሃም ዘር እንደተገኘ እንዲሁ ከአብርሃም በፊት የነበረ ነው። በፊቱ ላይ እፍፍ እንዳሉበት በጥፊ እንደመቱትም እንዲሁም እርሱ በንፋስ እፍ መንፈስ ቅዱስን በደቀ መዛሙርቱ አሳደረባቸው። እንዳዘነ እንዲሁ ለሕዝቡ ፍጹም ደስታን ሰጠ። የአባቶቻችን ጸሎትና በረከት ከሁላችን ጋር ይሁን፣ አሜን።
ይምሐረነ ይዕቀበነ ይትማኅፀነነ እግዚአብሔር በሰላም ያሳድረን። ሰዓተ መዓልቱን ባርኮ ቀድሶ በሰላም እንዲያውለን ቅዱስ ፈቃዱ ይሆንልን። መስዋዕተ አቤልን መስዋዕተ መልከ ጼዴቅን ዕጣነ አሮን ዕጣነ ዘካርያስን የተቀበለ አምላክ መስዋዕታችንን ቁርባናችንን ጸሎታችንን ይቀበልልን።
ሰግድ ክብረኪ ማርያም እምነ አስተበቍዐኪ።
ናዛዚትነ እምሐዘን ወኃይለ ወሃይማኖትነ ብፅዓን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ማርያም ተስፋ ለቅቡጻን።
ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በእድ ዘአቅረብኩ ለኪ ንስቲተ ቃለ።
ቀድሲ እሙ በረከተ አቡኪ መዓዛ ከርቤ ለነዳይ።
ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋዕያነ ዓለም አንትሙ።
በብዙኅ ትዕግሥት ሰአሉ።
ቅድመ ፈጣሪ በኵሉ ሰዓት እንበለ ንስሐ ኪዳነ ኢይንሥአነ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኵልክሙ እልዋን በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ በሥጋሁ ወበደሙ። እግዚኦ ሰላመከ ሀባ ለሀገር ጽድቀከ ለቤተ ክርስቲያን አድኅን ሰላም
ጸልዩ በእንቲአነ ወበእንተ ኩሎሙ ክርስቲያን እለ ይቤሉነ ግበሩ ተስካሮሙ በሰላም ወበፍቅረ ኢየሱስ ክርስቶስ ሰብሑ ወዘምሩ።
የተወደዳችሁ የክርስቶስ ቤተሰቦች ምዕመናንና ምዕመናት በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? የእግዚአብሔር ስም ጽንፍ እስከ አጽናፍ የተመሰገነ ይሁን። አሁን ሙዳየ ምጽዋቱ እስከሚዞር ድረስ፣ ዞሮ እስከሚመለስ ድረስ እንግዲህ ዛሬ ስድስተኛውን ሳምንት ጀምረናል። እነሆ ዐቢይ ጾምን ከጀመርን ዛሬ ስድስተኛውን ሳምንት ይዘናል። ስድስተኛው ሳምንት ደግሞ ገብርኄር በመባል ይጠራል። ገብርኄር ማለት እንግዲህ በግዕዝ ገብርኄር በአማርኛ በጎ አገልጋይ፣ ታማኝ አገልጋይ ማለት ነው። ይህንንም ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ቅዱስ ወንጌልን በተለያየ አገላለጽ ነው የገለጸው። በምሳሌ፣ ያለ ምሳሌም፣ በታሪካዊ ምሳሌም፣ በአንጻራዊ ምሳሌም ነው እንግዲህ የተላለፈው ቃለ ምዕዳኑ። ይህ በምሳሌ የተነገረ ነው። በጎ ኄር ማለት ደግ በጎ ማለት ነው። ቸር ማለት ነው። ገብር ማለት ደግሞ አገልጋይ ማለት ነው። በጎ አንድ ላይ ገብርኄር ሲባል በጎ አገልጋይ፣ ቸር አገልጋይ፣ ታማኝ አገልጋይ፣ ቅን አገልጋይ ብለን እንወስደዋለን። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ከዕለተ ምጽአቱ ጋር የተያያዘ ነው። በዕለተ ምጽአት መንግሥተ ሰማይ የሚዋጁ እነማን ናቸው ከሚለው ከኋላ አለና በጎ አገልጋይ፣ ቸር አገልጋይ፣ ታማኝ አገልጋይ እሱን የመሰለ መንግሥተ ሰማያትን ይወርሳል። ምሳሌ ነው። ጌታ ሶስት ሎሌዎች ነበሩትና ማነው አንድ ሀብታም ማለት ነው። ጌታ ይህን በምሳሌ ሲሰጥ ለአንዱ 5 መክሊት ገንዘብ ወይም ብር ማለት ነው። ለአንዱ 4፣ ለአንዱ 2 ሰጣቸው። ነግደው እንዲያተርፉ አዘዛቸው። እሱ ደግሞ ወደ ሌላ ሀገር ሄደ። ተነዛ ሲመለስ ይቆጣጠራቸው ዘንድ ሁሉንም ጠራቸው። አምስት የሰጠውንም ጠራው። ምን እንደሰራ ማለት ነው። ያ ባለ አምስቱ ቀርቦ አቤቱ ጌታ ሆይ 5 ብር ሰጥተህ የነበረ እነሆ ወጥቼ ወርጄ ነግጄ አትርፌ 5 አትርፌአለሁ ብሎ ከፊቱ ጋር 10 አድርጎ አቀረበ። ጌታም ያንን በጎ አገልጋይ ባሪያ አንተ ገብርኄር በጥቂት የታመንክ በብዙ ሾምሃለሁ፣ ጌታ ተድላ ደስታ ወደሚያደርግበት ግባ አለው። ባለ ሁለተኛውም እንደዚሁ ቀረበ። እሱም ወጥቼ ወርጄ 2 አትርፌአለሁኝ ብሎ አቀረበ። ጌታም ገብርኄር በጎ አገልጋይ ባሪያ በጥቂት ታምነሃልና በብዙ ሾምሃለሁ፣ ጌታ ተድላ ደስታ ወደሚያደርግበት ግባ አለው። ባለ አንድ የተቀበለው ግን ምንም አልሞከረም። እንዲያውም ከመሬት ቀብሮ አስቀምጦ ነበርና ጌታ ሆይ አንተ ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ መሆንህን አውቄ ፈርቼ በምድር ውስጥ ቀብሬያታለሁ፣ አሁን እነሆ ወርቅህን አለው። ጌታም ምን አለው? አንተ ክፉ ሀኬተኛ ባሪያ፣ ያልዘራሁትን ማጭድ ያልበተንኩትን የምሰበስብ መሆኑን እንዴት አወቅህ? ለዚያው ስራ ወጥቶ ወርዶ ነግዶ ለሚያተርፍ ባልሰጠሁትም ነበረ ብሎ በሉ ይህን አንድ መክሊት ለባለ አምስቱ ስጡት፣ ላለው ይሰጡታል፣ የሌለው ደግሞ ያው ቅሉ ይወሰድበታል። ይህንን ክፉ ሀኬተኛ ባሪያ ግን ወደ ውጭ አውጡት፣ ልቅሶና ጥርስ ማፏጨት ወዳለበት ወደ ዘላለም ስቃይ ውሰዱት ብሎ አዘዘ ብሎ ምሳሌ ነው። እንግዲህ ይህ እንግዲህ በጎ አገልጋይ የተባለው ታማኝ አስተማሪ፣ ታማኝ መምህር ነው። ወጥቶ ወርዶ ነግዶ ማለት ወጥቶ ወርዶ ብዙ ደክሞ ብዙ ደቀ መዛሙርትን ያወጣ ማለት ነው። ጌታ በሚመጣ ጊዜ እንግዲህ እንደዚህ ያለውን መምህር በጥቂቱ ታምናልና በብዙ ሾምሃለሁ ብሎ ተድላ መንግሥተ ሰማያትን ያወርሰዋል ማለት ነው። ባለ ሁለቱም እንደዚያው፣ ባለ አንዱ ግን ሙያውን ተምሮ እውቀቱን ይዞ በልቡ ይዞ ምንም ሳያስተምርበት ጌታ በመጣ ጊዜ ለምን ያ ልክ ቀብሮ እንዲያስቀምጠው ጥያቄ ይቀርብለታል። እሱም መናፍቃን ምላሽ ቢያሳጡኝ ቢከራከሩኝ ብዬ በልቤ ይዣለሁ ይላል። ይህንንማ ለሌላው እኮ ሰጠው ነበር። እንግዲህ ትምህርት ሀብት ነው፣ እውቀት ሀብት ነው፣ ከእግዚአብሔር የሚሰጥ ነው። ስለዚህ የሰሩ ይህንን ግን ሀኬተኛ ክፉ ወደ ውጭ አውጡት፣ ያንን ደግሞ ለእሱ የተሰጠውን ሀብተ ክህነት ለአምስተኛው ደርቡለት፣ ላለው ይሰጡታል፣ ለሌለው ይወሰድበታል። እንግዲህ ያልሰራ ያላስተማረ መምህር በመጨረሻ ሀብቱ እድሉ ሁሉ ይወሰድበታል ማለት ነው። እና እንግዲህ ከምጽአቱ ጋር የተያያዘ ነው። መንግሥተ ሰማያትን የሚዋጇት እንደዚህ በጎ አገልጋይ እንደሆኑት እንደ ባለ አምስቱና እንደ ባለ ሁለቱ ያሉ ናቸው። ምንም ሳይሰራ ቁጭ ብሎ የኖረ ግን መምህር ግን ያለው ሀብተ ትምህርቱ ይወሰድበታል ማለት ነው። እንግዲህ አሁን ጨርሰናል። ሰዓቱም እየመጣ ስለሆነ ዝሮ ዝሮ ስድስተኛው እሑድ ማን ነው ስትባሉ ገብርኄር እንድትሉ፣ ስለምን ገብርኄር ማለት ማለት ነው? በጎ አገልጋይ፣ በጎ ባሪያ፣ ታማኝ ማለት ነው። ክርስቶስ ወንጌልን በሚያስተምር ጊዜ መንግሥተ ሰማያትን የሚዋጁት እንደ በጎ አገልጋይ እንደተባሉት ያሉት በተሰጣቸው ስራ ለፍተው ወጥተው ወርደው ደክመው ተልኳቸውን የሚፈጽሙ የእግዚአብሔር መንግሥት ሲወርሱ፣ ያ ገብረ ሀካይ የተባለው ደግሞ አንድ መክሊት ተቀብሎ ምንም ሳይነግድ ሳያተርፍ እንደቀረው ሁሉ እንደዚህ ያሉትን እውቀቱን ይዘው ዝም ብለው የቀሩ በመጨረሻ ጊዜ ደግሞ ወደ ገሃነም ወደ ሲኦል የሚሄዱ ነው የሚያስረዳ ነው። አሁን እንግዲህ ወደ ታምረ ማርያም እንሄዳለን። እሰግድ ለኪ እሰግድ ለኪ እሰግድ ለኪ ወእወድሰኪ፣ ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰውሮ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ ወይም ሳም እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደል የጣላት ሔዋን ጽኑ የመጎጃ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ ማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ጋር የሚሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ንጉሥ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባዕድሽን ባሪያ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል።
ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። እመቤታችን ድንግል ማርያም በቤተ መቅደስ ሳለች በቅንነትና በንጽሕና በትጋትና በቀልጣፋነት በሰላምና በጸጥታ ስታገለግል በተመለከቷት ጊዜ የአይሁድ ካህናት ሁሉ ፈጽመው አደነቋት፣ አመሰገኗት። ይልቁንም ዘመዷ ዘካርያስና ሽማግሌው ስምዖን እግዚአብሔር ያዘኑትን የምታረጋጋ ድውያኑን የምትፈውሽ ያዘኑትን የምታረጋጊ ድውያኑን የምትፈውሽ የችግረኞች ረዳት ስምሽም በዓለም ሁሉ የተጠራ ይሁን እያሉ ይስሟትና ይመርቋት ነበረ። ይህች የተባረከች ብላቴና እመቤታችንም ምርቃታቸውንና ምስጋናቸውን በፍጹም ትሕትና እየተቀበለች ቅዱሳን አባቶች ሆይ እንደ ቃላችሁ ይደረግልኝ ትላቸው ነበረ። እነዚህ የተከበሩ ሊቃውንቶችም በየቀኑ እግዚአብሔርን በመፍራትና በማክበር በፍጹም ደስታ ስለምትታዘዛቸውና ስለምታገለግላቸው ከቶ እንደዚህች ያለች ትሕትና ያላት ልጅ አይተን አናውቅም ተባባሉ። በዚህም ሁኔታ መላእክት እየጎበኟትና እያገለገሏት በቤተ መቅደስ 12 ዓመት ተቀመጠች። በየዓመቱም በጎ ስራን ትሕትናንና ቸርነትን በመጨመር እግዚአብሔርን በንጽሕና ታገለግለው ነበረ። በየዓመት በዓሉም ወላጆቿ ማለት እናትና አባቷ ዘመዶቿም ሁሉ ከእሷ ዘንድ እየመጡ አንቺ የተባረክሽ ብላቴና ሆይ ሰላምታ ይገባሻል እያሉ ይጠይቋትና ያጽናኗት ነበረ። እሷም ሰላምታቸውን በትሕትና ትቀበላቸው ነበረ። ሊቀ ካህናቱ ዘካርያስና ሽማግሌው ስምዖንም አባትና እናቷን በእውነት መልካም ፍሬ አፍርታችኋል እያሉ ያመሰግኗቸው ነበረ። ሊቀ ካህናቱ ዘካርያስም እነሆ ነቢያት ለዳዊት ልጅ የተናገሩት ትንቢት ይፈጸም ዘንድ የመድኃኔ ዓለም ክርስቶስ የመምጫው ሰዓት እንደተቃረበ ተገነዘብኩ አላቸው። በዚህችም ብላቴና የዓለም መድኃኒት እንደሚገኝ የእስራኤልም ደስታ እንደሚበዛ አወቅኩ አለ። ዘመዶቿም ይህን በሰሙ ጊዜ ፈጽሞ ተደሰቱ። ይህም ይሆን ዘንድ አደነቁ። እነሱም እግዚአብሔር ዓለምን ጎብኝቷት ከሆነ ሊሆን ይችላል፣ ነገር ግን እግዚአብሔር ያውቃል አሉ። ከዚያም እጅ ነስተው ለመሄድ ሲነሱ ልጃቸውን ለካህናቱ አደራ ብለው ቡራኬ ተቀብለው ወደ ቤታቸው ሄዱ። ከዚህም በኋላ አባትና እናቷ የዚህን ዓለም ኑሯቸውን ፈጽመው ነቢያት የተነበዩትን አበው ቀደምት ይመኙት የነበረውን የሕይወት መሠረት አኑረው የመድኃኒት ሐውልት አቁመው በክብር አርፈው ከዚህ ዓለም ወደ ወዲያኛው ዓለም ተላለፉ። ካህናተ አይሁድም ኢያቄምና ሐናን ዕረፍታቸውን በሰሙ ጊዜ አዘኑ። ይልቁንም እመቤታችን ማርያም ስለ እናትና አባቷ ዕረፍት አጥብቃ አዘነች፣ አለቀሰች። ካህናቱም እመቤታችንን ልጃችን ሆይ ከሐዘንሽ እግዚአብሔር ያረጋጋሽ፣ ከእንግዲህ አባትሽም እናትሽም እግዚአብሔር ነውና በማለት አጽናኗት። ከዚያም እመቤታችን በቤተ መቅደስ ስታገለግላቸውና መንፈሳዊ ምግብን እየተመገበች መላእክትም እያረጋጓት ኖረች። እንደዚሁም ለቤተ መቅደስ መጋረጃ ሐርና ወርቁን እያስማማች በመፍተል በፍርሃትና በትሕትና እግዚአብሔርን ስታገለግል ኖረች። እግዚአብሔርም በሥራዋ ሁሉ እየረዳት በቤተ መቅደስ 12 ዓመት ተቀመጠች። ልመናዋ ክብሯ ለዘላለሙ ይደርብን፣ አሜን። የሰማነውን በዝነ ልቡናችን ያሳድርብን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ይክፈለን። ከሰንበት ረድኤት ከእመቤታችን በረከት ይክፈለን። መዋዕለ ጾሙን አስፈጽሞ ለብርሃነ ትንሣኤው እንዲያደርሰን ቅዱስ ፈቃዱ ይሁንልን። እንዲሁም በጸሎታችሁ አስቡን አትርሱን ያሉትን ወለተ ሥላሴን፣ ርእሰ ማርያምን፣ ወለተ ማርያምን በበጎ ያስብልን፣ በቸርነቱ ይጠብቅልን። እንዲህ ስንል ስሙን እንጠራለን። አቡነ ዘበሰማያት።
የጥበብ ሁሉ መጀመሪያ፣ የእውቀት ሁሉ መጀመሪያ እግዚአብሔርን መፍራት ነው። ይህ ሰው ነው ትልቅ የሚሆነው፣ ይህ ሰው ነው ትልቅ የሚሆነው። አፌ ታማኝ ነው በሄድኩበት፣ ለአምላክ ምስጋና ማቀርብበት። አፌ ታማኝ ነው በሄድኩበት፣ ክፉ ንግግር ማልወጣበት። የጥበብ ሁሉ መጀመሪያ፣ የእውቀት ሁሉ መጀመሪያ እግዚአብሔርን መፍራት ነው። ይህ ሰው ነው ትልቅ የሚሆነው፣ ይህ ሰው ነው ትልቅ የሚሆነው። እግሬ ታማኝ ነው በሄድኩበት፣ ወደ እግዚአብሔር ቤት ምሄድበት። እግሬ ታማኝ ነው በሄድኩበት፣ ወደ ትምህርቴ ምሄድበት። የጥበብ ሁሉ መጀመሪያ፣ የእውቀት ሁሉ መጀመሪያ እግዚአብሔርን መፍራት ነው። ይህ ሰው ነው ትልቅ የሚሆነው፣ ይህ ሰው ነው ትልቅ የሚሆነው። እጄ ታማኝ ነው በሄድኩበት፣ የሰውን ገንዘብ ማልነካበት። እጄ ታማኝ ነው በሄድኩበት፣ ወንድም እህቴን ማልነካበት። የጥበብ ሁሉ መጀመሪያ፣ የእውቀት ሁሉ መጀመሪያ እግዚአብሔርን መፍራት ነው። ይህ ሰው ነው ትልቅ የሚሆነው፣ ይህ ሰው ነው ትልቅ የሚሆነው።
እሺ፣ ዝማሬ መላእክትን ያሰማልን፣ ያሰማልን።
ቅድመ እግዚአብሔር አምላክነ በቅድመ ገብሩ ካህን ከመ ይባርከን።
አሜን። እግዚአብሔር ወይ አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በክቡር ደሙ ዋጃት ቤዛ መሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ምትልት የሚሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ ለዘላለሙ አሜን።
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ከኃጢአትም የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሠራችሁት ኃጢአታችሁን ያስተሰርይላችሁ። አባቶች፣ ካህናት፣ ወንድሞች ዲያቆናት፣ በዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር ይለን ዘንድ 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ በሐልዮ በነቢብ በገቢር በእውቀት ባለእውቀት በስሕተት በድፍረት የተሠራውን ማይሰራ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ ኩልክሙ። አሜን። እግዚአብሔር ይባርከነ። አግብሩ በሰላም። ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ አብሐነ በመንፈስ ንኪድ ኩሉ ኃይሎ ለጸላኢ። በረከተ እዴከ ቅድስት እንተ ምልዕተ ምሕረት ኪያነ ንሴፎ ኩልነ እምኩሉ ምግባረ እኩይ ሐድሰነ ወውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ጸጋ ወሕይወተ በኃይለ መስቀሉ ለኢየሱስ ክርስቶስ።
እትዉ በሰላም። በሰላም ወደ የቤታችሁ።
ጸጋ ዘአብ ኂሩት ዘወልድ ውሳቤ ዘመንፈስ ቅዱስ። ጸጋ ዘአብ ኂሩት ዘወልድ ውሳቤ ዘመንፈስ ቅዱስ። ጸጋ ዘአብ ኅሩት ዘወልድ ውሳቤ ዘመንፈስ ቅዱስ። በረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወዘሐዋርያት ወዘአበው ቀደምት ቅዱሳን ወትረ የሀሉ ምስሌነ ወምስለ ኩልክሙ አሜን።